በአሁኑ ዘመን ሁሉም ቦታ በውስጥ ከሰው ጋር ካልተገናኛችሁ፣ ግንኙነት ከሌላችሁ፣ ዝምድና ከሌላችሁ፣ ካልተዋወቃችሁ እውነተኛ ሰውን በቃ በእውነት እውነት ላይ ቆማችሁ የሆነ ነገር ካደረጋችሁ እናንተ ትወድቃላችሁ።
ወንድ አይደለም የሚታይ
እኔም ታሪክ አለኝ፣ የትምህርት ቤት ታሪክ።
እሺ እኔ ጨረስኩ ታሪክ።
እንግሊዘኛ መምህራችን ስድስተኛ ክፍል ጥቁር ነበር ማለት ነው።
አይደለም በዚች ዓለም የለም ሲጀመር።
እየተመለሰ እንዳትዪ።
እንግሊዘኛ መምህር ስድስተኛ ክፍል በጣም ጥቁር ነው። ከዛ እኔ ደግሞ ማለት ነው ብዙ ጊዜ እስክሪብቶ ጥላለሁኝ እና አንድ ቀን እስክሪብቶ የሚሰጠኝ ሰው አጣሁ። ከዛ እንግሊዘኛ መምህር ሰማያዊ እስክሪብቶ አለው፣ ቀይ እስክሪብቶ አለው። እሱ ግን ለእኔ ሁሌ ቀይ እስክሪብቶ ነበረ የሚሰጠኝ። ውዶቼ ዛሬ ላይ ዝም ብዬ ሳስበው ትልቅዬ ሴትዮ ሆኜ ፍቅሩን ለመግለጥ ነበረ ቀይ እስክሪብቶ የሰጠኝ። ሰውዬው ጥቁር ነው by the way፣ ግን እኔ ጥቁር ሰው እወዳለሁ። ዛሬ ግን ይቆጨኛል ባገኘው እላለሁኝ። እግዚአብሔርን ነው የምላችሁ። በጣም
ወይኔ ብላቸው ያንዳንድሽ አለብሽ ማለት ነው።
ውዶቼ ምላ ይህ ሰውዬማ
ይሻላል እንዴ ቃል?
ውዶቼ ቀይ ሰማይ እስክሪብቶ እያለው ቀይ እስክሪብቶ ነበር የሚሰጠኝ ሰው። እሱ ግን smart ስለሆነ እየገለጠ ነው በቀይ እስክሪብቶ እየሰጠኝ።
ቆይ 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 ልጨርስ። አንቺ ቃልዬ ቆይ ቆይ ከዛም ማለት ነው ሳልጨርስ ቆይ ቆይ ከዛም ማለት ነው ልጅቷን አስገባና ስራ ሌላ ሰው ደግሞ የኔ ወረቀት ይዞ ምነው እቺኛ የዚች ልጅ ነው እንትና እሷ ናት በዲግሪ የተመረቀች ምናምን ስል ያኛው ልጅ ደግሞ ምን ይላል?
ወዬ።
No እቺ ያልኩት እንካፈል እንጂ ቆይ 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 ልንገርሽ ብሩን ኧረ
በጣም ይቅርታ ጃለሊ ላይ ነው አስገቡት። ወይኔ ጃለሊ ውሽሜ መጥቷል አስገቡት guest
ብሩን እንካፈል እንጂ ኧረ በድንግል ስም ምን ሆናችኋል?
ታዴ ታዴ እናግባ።
ብሩን እንካፈል እንጂ ልጅቷ ደግሞ አሁን እቺ ዲግሪዋን ካስገባው ልጅቷ ደግሞ ባለ ዲፕሎማ ደግሞ ወታ ስሜን ታጠፋለች። ለዛ እሷ ትቅርና ያቺኛዋ ባለ ዲፕሎማ ትግባ፣ ብሩን እንካፈላለን ብሎ ሸኛ እኔን ሸኘኝ። Okay።
ይሄ እኮ ጃላላ ኢትዮጵያ ውስጥ የታወቀ ነገር እኮ ነው። ታዲያ ነው እንደምታውቂው።
አዎ ኢትዮጵያም የትም አሁን ያለንበት እንትንም እንዲህ ነው።
እኮ አሁን ለምሳሌ ማዳም ቤት ላይ የሆነ ነገር ተፈጥሮ የሆነ ወይም ፖሊስ ቢጠሪ ለፖሊስ ማዳሜ ብር ቢሰጣ ይኸውልሽ ለአንቺ ምንም አይልሽም። አንቺ ለምን ተበዳይ ሆነሽ ራሱ ለአንቺ ፍርድ የለም። ብር ወስዶ ቲቶ ነው የሚሄደው ማለት ነው። እግዚአብሔርን አንቺ ነሽ ጥፋተኛ ነው የሚያደርገው ሰው።
ቤተሰብ እየሰማችሁ ነው። እና አንዴ ተናግሬ ልውጣ።
እንዴት ነሽ? አውሪ እናቴ።
በነገራችን ላይ እዚህ ላይ ፍቅር የሚገልጹ ሰዎች ስላሉ ነው። እነ ቃሉ እና እነ ሚሩ ስለምወዳችሁ መናገር ፈልጌ ነው ገባሁት እና ዩቱብ ላይ ለሀይሚ አስተያየት ስትሰጡ ስለማውቃችሁ ነው ማለት ነው።
ፍቅራችሁ mute ያዙና ስሙ እሺ።
እሺ እሺ፣ ቀጥይ እናቴ፣ እየሰማን ነው።
እየሰማችን ነው ቃሉ እና ሚሩ?
አዎ እናቴ።
አዎ ማሪ አውሪ፣ የኔ ወድ አውሪ፣ mute አድርጊ።
እና በጣም ነው
ወይስ ምንድን ነው?
ምህረት ቸሬን mute አድርጊያት።
Mute አድርጌያለሁ።
አይደለም እኔ ጸሎት ውስጥ ስላለው ነው ማለት በኢሞ ጸሎት ውስጥ ስላሉት ነው። እዚህ የሆነ ሰዎች አግኝቼ ነው ገባሁት እና ቃሉና ሚሩ ማለት ነው በጣም ነው የምወዳችሁ። በጣም ነው ስለ ሀይሚ ስታወሩ በጣም ደስ ይለኛል። በጣም እና በዩቱብ subscribe እና share አድርጋችኋለሁ ማለት ነው። በጣም ነው የምወዳችሁ እና ስለ ሀይሚ በጣም ነው የምትጨነቁት እና ማለት ነው አንዳንዴ ስለ ሀይሚ መጥፎ ነገር ሲወራ ምናምን ስታወሩ ይሰማልና ስለ ሀይሚ የሆነች ልጅ መጥፎ ነገር ስትናገር እናንተ ትፈራላችሁ ማለት ነው። እሷን ልጅ ስለማውቃት ማለት ነው።
እዚህ ጋር ጸሎት እየተደረገ ነው እኮ አንቺ በጣም ይቅርታ ስላቆረጥኩሽ ማለት ነው። ወይኔ በእውነት ይቅርታ አታወሪ። Sorry።
በቃ ጸሎቱ ሲያልቅ ታወሪያለሽ። Mute አድርጊ እሺ ማሪ፣ mute አድርጊ።
ወይኔ እግዚአብሔርን።
እቺ ልጅቷ ባለፈው ማለት ነው የሆነ ቤት እያወራች ሰምቻለሁ። እንትን የሰላም ሰላም ታውቃለች አይደል?
ታዴ የኔ ውድ እንዴት ነህ? እንኳን ደህና መጣህ። My ውሽማ፣ oh my goodness።
My ውሽማ አላለችም።
አንቺ ቃሌ ሴትዮ ምን ማለት ነው?
ምህረት ምህረት ይኸውልሽ ውስጥ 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 ስታወራኝ ባሌ ትለኛለች፣ ሰው ፊት ደግሞ ውሽማ ትለኛለች።
ኧረ ወይኔ በላቸው፣ ወይኔ በላቸው፣ የለሁበትም እኔ ዘንድሮ።
እኔ እኮ እኔ ውስጥ ውስጡን ባሌ፣ እኔ ከአንተ ውጭ መተንፈስ አልችልም ትለኛለች፣ እዚህ ውሽማ ትለኛለች።
ጭራሽ።
እ?
ግን welcome ስለመጣ ደስ ብሎኛል። አይ ውዶች
ቃሌ ተብዬው ማለት ነው። ሙት ክፈችና አውሪ። እኛን እኮ ማስፈለሽኝ እኮ ጉድ እኮ ነው።
አሁን እኔ ፍረዱኝ ዛሬ ፊት ለፊት ትናገር።
ምን ማለት ነው? ጥያቄ አለኝ። አንቺ ቃሌ ሙት ያዢ ሙት ክፈች።
እኔ ውሽማሽ ነኝ ወይስ ባለቤትሽ ነኝ?
ጭራሽ እንደዚህ አይነት ቋንቋ ይወጣላታል በሷ ከሷ አንደበት ጌታዬ።
በህዝብ ፊት ትናገር።
ወይዬ ወይዬ ታዲያ አወራኝ እንዴ የኔ አባቱ ድክመት።
ያው ፍልቅልቅ ትላለች። አያችኋል? የኔ ድምፅ ስሙ።
ቃል የምትባለው ማለት ነው።
እሺ ደስታዋ ጥርሶቿዎቹ ውጭ ውጭ ናቸው።
እንዴ የኔ ደስታ እኮ አንተ ነህ ታዲያ የኔ አባት። እኔ ከአንተ ውጭ እኮ ሰው አይታየኝም።
እውነት ነው፣ እውነት ነው፣ እውነት ነው። አትተነፍስም አይደል?
የሞረሽና መገኛ ማን ያለበት? ኧረ ወይኔ በላቸው። ምን ሆነሽ ነው?
ዛሬ ዳሩልኝ እቺ ልጅ ሚሚ በግልጽ ትናገር ፍቅሯን።
መቼም አትናገርም።
ማታ አላስተኛ
እንደዚህ የሚያወሪ ሰው መቼም አይናገርም።
አላስተኛ በላይ በቃ ስደውል ስደውል ከዛ በቃ እኔ ስልኬን off አድርጌ ነው የተኛሁት።
ለዛ ተናዳ ነው ማለት ነው። እዚህ መናደዱን ለማወጥ ፈልጋ እኮ ነው።
አዎ ምሩ እንዴት ነሽ?
ስልኩ ካይለች መሰለኝ። እናንተ ሌሎቹ mute ያዙ፣ ክፈቱን አውሩ።
ሚሚ ውሸት ነው ታዲያ ያወራው ውሸት ነው። እሱ አማላይ የላከው እኔ ጋ ነው ለምህረት ማለት ነው።
እውነት ነው።
እሱ ምህረት ጋ ነው አማላይ የላከው ውዴ።
አይደለም ላንቺና ለሚራታ ጥያቄ አለ። እናንተ ሁለቱ እናንተ ሆናችሁ ነው። እንደ ተው ግን
አሁን ለምን ተዋሻለህ ግን ታዴ?
ምነው ምን ሆነ የማዋሸው?
አማላይ ልላክ ለምህረት አላልክም?
ኧረ እኔ አላልኩም። አንቺ ነሽ እንደውም በምህረት በኩል ፍቅሬን ተቀበል ያልሽው።
ራሱ ከሷ በኩል በባንክ ወይኔ በላቸው።
በጣም ዋሽታል። አሁን በጣም ዋሽተህ የማታውቀው ከባድ ውሸት ነው ዛሬ የዋሸው።
ምህረት ትጠይቅ። ምህረት
አይደለም አንተ ራስህ አንደበት መናገር አትችልም።
እኔ እኮ ተናገርኩኝ።
ከዛ
የኔ ፍቅር የኔ ፍቅር በቃ አለ አይደል ከቃላቶች በላይ እወድሃለሁ። እኔ በቃ ከማዳም ቀጥሎ አንተን ነው የማስበው። አንዳንዴ ከማዳምም ትቀድምብኛለህ አለች።
ወይኔ ውሸት አላውቅም።
ከዚህ በላይ እኔ ተይ እኔ አደባባይ መረጃ ላውጣ ምናምን ብዬ
እንዲያውም እሱ እንትን ቃልዬ ቃልዬ ሲለኝ ማለት ነው። እኔ ሁልጊዜም ታዴ ስትናገር እኔ ቃልዬ ቃልዬ ስትለኝ እኔ ሀይሚ ሀይሚ አይደለም ምለው ሁሉ
እሺ አራት ዋሽ አራት ዋሽ የኔ ፍቅር እኔ ጠዋት
አይደለም ቃሌ ማለት ነው። ዘንድሮ ሰው እኮ ውስጥ ያወራው ነገር ወደ ሚዲያ ይዞ ይመጣል። ይሄን አታውቂም እንዴ?
እውነት ነው። እኔ
ቃል ፍቅር ቀላል ነው እንዴ?
አይ ዘንድሮ ቸሩ ቻሉበት እንግዲህ ፈጣሪ እንደው
ቃል ንገሪ፣ መልስ ስጪ።
ስንት ነገር ስንት ነገር
እኔ ፍቅር ቀላል ነው
ዘንድሮ እኮ መጫወቻ ነው መጫወቻ ልጆቹ መጫወት መጫወቻ አለ አይደል?
ፍቅር በደላላ አይደለም።
እንደዛ ነው እኮ ጨዋታ።
ወይ? ዘንድሮ ፍቅር ጉድ ነው። ቃል
እሱ እኮ ማለት ነው
ያው እውነቱ ሲነገራት
አዎ ፍቅር ብላ ደስ
ሲጀመር እሱ ማን ነው የሚወደው? ምህረት ነው ቃሊ ነው? ሁለቱ ነው የሚወደው እሱ።
ወዬ
ጠይቅልኝ የእኔ እናት። እኔ እኮ ጥያቄ ሆነብኝ።
ቃሊ እሱ እናንተ ሁለታችሁ ምንድን ነው? ወንድ ነው ወይስ ማለት ምንድን ነው?
ገልጬ ላሳይሽ ወንድነቴ።
አይደለም አንተ አይደለም እኔ የምጠይቀው እነሱ ናቸው።
ሰው
እነሱ መልስ ስጠው፣ አንተ አይደለም።
እሺ
አንቺ ቃል ማለት ነው። አንቺ አትረብም እየመጣ
ሁለት ሴት አንድ ወንድ እንዴት?
አንዷ ተቀባይ ናት፣ አንዷ ደግሞ
ቃል እንደዚህ ይሻላል እንዴ?
ቸሪ ማለት ነው። አንዷ ተቀባይ ናት፣ አንዷ ደግሞ አስተላላፊ ናት ማለት ምን ማለት ነው?
ሰው ስንት ልብ አለው?
ሲጀመር ቃሊ ፍቅር አውቃ ነው።
አንድ ልብ አለ።
አይ እንደዛ አይደለም። እሱ በምን
በእኔ ፍቅር የተነሳ ማለት ነው። ቃል
ገና እውነታው
በእኔ ፍቅር የተነሳ ይኸው።
ቆይ ሰው ሚዲያ ላይ social media ላይ ወጥቶ አንድ ወንድ አንድ ሴት ነው።
ቅድሚያ ማውቃት
ሁለት ሁለት ሴት አይደለም። አንድ ወንድ።
ቅድሚያ ማውቃት ቃልዬን ነው። ቃልዬ ናት በእኔ ፍቅር
ሚረት ምንድን ነው?
እ?
ሚረት ምንድን ነው ደግሞ?
ምህረት ጓደኛዬ ናት።
አሁን ደግሞ ሚረት አፈቅርሻለሁ ምናምን አትለኝም? አሁን እኮ የሰማሁት።
ማኔ እኔ ከቃልዬ በስተቀር ምንም ቃልዬ ናት። በፍቅር ከነፍኩኝ አበድኩኝ። በረኪና ልጠጣ ነው ስትል ደግነቱ በረኪና ሩቅ ነው ምናምን ብዬ
ጭራሽ ወንድ ልጅ በረኪና መጠጣት ጀመራችሁ።
አይደለም እሷ ናት እንጂ የምትጠጣው።
አሁን ነው ፊቴ ለእነዚህ ማለት
ውዶቼ እኔ እናንተ እህት እኔ እንደዛ ብዬ አላውቅም። እንዳታምኑ። ታዴ የሚያወራው ያልተጠበቀ ወሬ ነው።
እና ማነው የተጠበቀ ወሬ የሚያወራው?
ቃል።
እሱ ታዴ እኔ እንደውም ማለት ነው ተጎዳው። ስሙ ውዶች፣ እኔ ተጎዳው በፍቅር ሲለኝ አትጎዳ፣ በጣም የማከብራት የምወዳት እህት አለች።
ከዛስ?
ሲጀመር እንደው ሚረት እሱ ሲመጣ ለምን ጸጥ ያለ?
ቸሬ ልንገርሽ
ይጨርስና ያው ደቂቃ ይስጠና እኔ መጀመሪያ ቃልዬ ታውራሽ።
አውሪ ቃል።
ጥሩን አሰሚም እንዴ እሱ
ይኸው ስሙ ነው። አውሪ አውሪ አውሪ።
ተጎዳው ሲለኝ ማለት ነው። እየሰማችሁ ነው? ኔትወርክ ይቆራል። እሱ በአንቺ ፍቅር ተጎዳሁኝ ማለት ነው። በኩቴ ማሬ በእኔ ፍቅር አትጎዳ፣ በጣም መራት ጓደኛ ምህረት አለች፣ እሷ ግባ አማ ላይ ላክ ለኔ ያልኩት አንተ አፈረኝ አለ። ይኸው ነው ውዴ በቃ።
አንቺ መጀመሪያ እሱ አንቺን ፈልጎ ሲመጣ ደግሞ ወደ እሷ ነው የላከችው። ችግር አለባት ሁለት።
ሲጀመር አንቺና ሚረት ሁለታችሁ ችግር አለ። ለምን ሚረት አሁን እሱ ሲመጣ ጊዜ ጸጥ ብላለች? ለምን?
እኔ ላውራ።
አውራው።
መጀመሪያ እኔ ማውቃት ቃልዬን ነው። እኔ
ስለምታውቅ ውዴ ስለምታውቅ
ቃልዬ ማለት ነው። ቃልዬ በጣም የምታፈቅረኝ ልጅ እንደሆነች ያወቅኩት ከቅርብ ጊዜ ጀምሮ ነው። በቃ በጣም ብዙ እንትን ብዙ ብዙ ጊዜ ፌስቡክ ላይ እናወራለን። ያው ፌስቡክ ላይ የተገለጠ ነው በሁለታችን መካከል እና በቃ ፍቅሯ በእንባ ጠዋት ቁርስ ከቁርስ በፊት ይሄን ድምፅ ሰምታ ነው
ሰኒ የታለች? ሰኒ share አድርጎ በዚህ ነገር ሰኒ ነው ያስፈልገው።
አይደለም ቸሩ፣ ቆይ ምን እንደሚመላስ እንስማው። እግዚአብሔር ነገር እሱ ወንድም ተባረክልን፣ አንተ ያብዛ።
ከቁርስ በፊት ያንተን ድምፅ መስማት አለብኝ ያለች ጠዋት ጠዋት መቀሰቀሰ ይሄ እሷ ናት። በኢሞ በቃ ተውት። ኢሞ ላይ
አንቺ ቃል ስነ ስርዓት ያዥ ምትያዥ ነው።
ይኸው ደስ ምስቀው እኮ ደስ ስለሚላት እኮ ነው።
እሱ ይዞሽ ነው ወይ ምንድን ነው የሚፈልገው? ምንድን ነው የሚመስላት?
ቁርስ ከመብላት በፊት እሷ ድምፅ ካልሰማው አይበላልኝ። ከዛስ?
እሷ ናት የምትለው እኮ።